የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በከተማዋ የተጀመሩ የልማት ስራዎች በህብረተሰቡ ትብብር ተጠናክረው እንደሚቀጥሉ ተናግረዋል። ከንቲባው በሸገር ዳቦ ፋብሪካ ምርቃት ላይ ባደረጉት ንግግርም በአዲስ አበባ የሚካሄዱ ትልልቅ የልማት ስራዎች የከተማዋን ነዋሪዎች ችግር ሁለንተናዊ በሆነ መልኩ እንደሚፈቱም ነው የገለጹት።
የአዲስ አበባ ነዋሪዎች አሁን የጀመርነውን ስራ የተስፋ፣ የእድገት፣ የጽናት፣ የለውጥ ተደምሮ የብልጽግና ጉዟችንን በዚህ አንድ ዓመት ተኩል ያሳየነውን በጋራ የመቆም፣ የመተባበር፣ የመደጋገፍ ለሚቀጥሉት ዓመታት መንግስት ከተማ አስተዳደሩ የያዛቸውን እቅዶች ከዚህ በላይ አንድ ላይ የምንቆም ከሆነ፣ እውነቱን እንነጋገር ከተባለ አዲስ አበባ እንደተባለው ከእንጦጦ የተጀመረው የሸገርን ፕሮጀክት ማዕከል ያደረገው የወጣቶችን የእናቶችን ጥያቄ የሚመልስ አዲስ አበባን የመገንባት ራዕያችን በብልጽግና ጎዳና እውን እንደሚሆን አልጠራጠርም።
የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ አቶ አብነት ገብረ መስቀል በበኩላቸው የኑሮ ውድነትን ለማቃለል መንግስት እየሰራ ካለው ስራ ጎን ለጎን ድርጅቱ ድጋፉን አጠናክሮ እንደሚቀጥል ተናግረዋል።
ክቡር ጠቅላይ ሚኒስትር፣ በሀገራችን ከተከሰተው ለውጥና እርስዎም ወደ አመራር ከመጡ ጊዜ ጀምሮ በአዲስ አበባና አካባቢዋ ሕዝብ ላይ እየበረታ የመጣውን የኑሮ ውድነት ለማቃለል መንግስትም በርካታ ጥረቶች እያደረገ እንደሆነ ጠንቅቀን እናውቃለን። በተለይም በዝቅተኛና በመካከለኛ የኑሮ ደረጃ ላይ ያለውን የህብረተሰብ ክፍል የኑሮ ሸክሙን ለማቃለል መንግስት ዕለታዊ የፍጆታ ሸቀጦችን በመደጎምና ምርቶችን በተመጣጣኝ ዋጋ በማቅረብ ሰፊ ስራዎችን እያከናወነ ይገኛል። በዚህ በሚሊዮን የሚቆጠር የህብረተሰብ ክፍል ተጠቃሚ እንደሆነ እናምናለን። በእንዲህ መሰሉ ተግባር ላይ መንግስት ከሚያደርገው ጥረት ባሻገር የግል ባለሀብቶች እንዲሳተፉ በቀረበው ጥሪ መሰረት ሼህ መሐመድ ሁሴን አላሙዲ ወትሮውንም እንዲህ ያለውን ለህዝብ ከፍተኛ ጥቅም የሚሰጥ ፋብሪካ ለማቋቋም ለዓመታት በልባቸው የነበረ በመሆኑ ሀሳቡ ሲቀርብ ወዲያውኑ ነበር ወደ ስራ እንዲገባ መመሪያ የሰጡ።